ሀገራችን ኢትዮጵያ ዘመን ተሻጋሪ ታሪክ ያላት ሀገር ተነካች በተባለ ወቅት ልጆቿ ባልታሰበ ቅጽበት አለንሽ እናት ዓለም የሚሏት ድንቅ ሀገር ሀያላን ፊት ባዞሩባት ሰቆቃዋን እያዩ እንዳላዩ ከማለፍ አልፈው መከራዋን ያመጡባትን በሚረዱበት ጊዜ የክፉ ቀን ወዳጅ ከአምላኳ የሚቸራት ሀገር ግፍ ተፈጽሞባት ለሕልውናዋ እንጂ በእብሪትና በትዕቢት ተወጥራ ሌሎችን ለመግፋት አንድ ስንዝር የማትራምደው ሀገራችን ኢትዮጵያ መጠቃቷን ሲሰሙ ነፍጥ አንግበው ትጥቅ የቸገራቸው እንደሆን ደግሞ ኒኩሌር የሚያስንቅ ልባቸውን ብቻ ይዘው ከጠላት ነጥቄ እታጠቃለሁ ብለው የሚዘምቱላት የድንቅ ልጆች እናት የሆነችው ሀገራችን ኢትዮጵያ እጅግ በዛ ያሉ ጦርነቶችን በምድሯ አከናውናለች። ይህች ለማንም የማትንበረከክ፣ የራሷን የማትሰጥ፣ የሰውንም የማትፈልግ ተአምረኛ ሀገር ባደረገቻቸው ጦርነቶች በሙሉ ከራሷ የወጡ አረሞች ካልወጓት በስተቀር ፈጽሞውኑ ተሸንፋ አታውቅም። ለዚህም ትልቁንና የመጀመሪያውን ስፍራ ደግሞ በየእምነት ተቋማት ሆነው ቀን ከሌት ሳይተኙ አምላካቸውን እንዲጠብቃት የሚማልዱት የመጀመሪያውን ስፍራ ሲይዙ፣ በቀጣይነት ደግሞ መራብና መታረዝ፣ መጠማትና መድከም ሳይበግራቸው አባቶቻቸው ያወረሷቸውን ሀገራቸውን የመጠበቅ ታላቅ አደራ የሚወጡ ክንደ ብርቱ የሆኑ ልጆቿን ይዛሉ። አሁንም የተሰማው መረጃ ይህንኑ የሚያጠናክር ብቻ ሳይሆን ለታሪክ የሚቀመጥ ጀብዱ የተሰራበት መሆኑን ለማወቅ ተችሏል። በአሜሪካ ጋላቢነት የደርግን መንግስት ጥሎ ስልጣን የያዘው ህወሓት ሀገራችን ኢትዮጵያን የመምራት በትሩን የተቀበለ ወቅት ከሀገር ሸሽተው በባዕድ ሀገር በኢትዮጵያ ፍቅር እየተቃጠሉ የሽብር ቡድኑ መግባት ከልክሏቸው ስለ እናት ሀገራቸው ባገኙት አጋጣሚ በሙሉ በሀሳብም በገንዘብም በሚችሉት በሙሉ ሲባክኑ ቆይተው ቀን ቀንን ተክቶ አይታሰብም የተባለው በሀገር ልጅ የተባበረ ክንድ እውን ሆኖ ሊከፋፍለን የመጣው ህዝቦች ሲለን እኛ ግን አንድ ህዝብ ሆነን የማይቻለውን ችለን ስርዓቱን ገርስሰን አዲስ መንግስት መስርተን አዲስ ምዕራፍ ከፍተን ሀገራችን ኢትዮጵያ ከነበረችበት የእንቅልፍ አዘቅት ቀስቅሰን ተጣብቷት የነበረውን የሌብነት መንፈስ በክቡር ልጆቿ ደም አጥበን ከፍታዋን ለመመልከት በቋመጥንበት ሰዓት ባንዳዎች፣ የነጭ ስርዓት አምላኪዎች ጦርነት ከፍተውብን ልጆቿ አንድያ ነፍሳቸውን ሲገብሩላት ተመለከቱና እናት ሀገር ኢትዮጵያ ካንቺ በፊት ያርገኝ፣ ቆሜ ሰቆቃሽን አያሳየኝ፣ መከራሽ እዚህ ጋር በእኔ ደም ሲያቆም ያሳየኝ ብለው ጓዛቸውን ጠቅልለው ወደ ናፈቋት ወደሚወዷት በረሃ ወርደው ወደ ታገሉላት ሀገራቸው ኢትዮጵያ ከተፋሉ። ይህን ጊዜ ያኔ ክንዳቸውን የሚያውቀው የኢትዮጵያ የእፉኝት ልጅ የሆነው ህወሓት መግቢያ መውጫ ጨነቀው። በትኛቸው አልነበር እንዴ? በምን ተአምር አብረው አበሩ ብሎ ጭንቅ ውስጥ ከተተው። ምላሹ ግን ኢትዮጵያንና ኢትዮጵያዊነትን አታውቁትም ነበር ነው። ዛሬ ከመከላከያ ሚኒስቴር official የሆነው የፌስቡክ account የተሰማው መረጃ እንደሚለው ከሆነ በአሜሪካና በአውሮፓ ነዋሪ የሆኑ የቀድሞው የኢትዮጵያ ሰራዊት የአየር ኃይልና የምድር ኃይል አባላት የሀገራቸውን ጥሪ በመቀበል በሙያቸው ለማገልገል ዝግጁ መሆናቸውን ገልጸዋል። እነዚህ የቀድሞው የኢትዮጵያ ሰራዊት አባላት አሸባሪው የህወሓት ቡድን በሀገራችን ላይ የሚካሄደውን የውክልና ጦርነትና የውጭ ሀገራት ጫና ኢትዮጵያን ለማፈራረስ ያለመ ቢሆንም እኛ ልጆቿ እያለን ፈጽሞኑ አትፈርስም በማለት እየተፋለመ ከሚገኘው ጀግናው የመከላከያ ሰራዊታችን ጎን ተሰልፈው በሙያቸው ለማገልገል ከመቼውም ጊዜ በላይ ቁርጠኛ መሆናቸውን በአንደበታቸው ተናግረዋል። እነዚህ ሀገር ወዳድ የሰራዊት አባላት ከዚህ በፊት በአሸባሪው ቡድን ምክንያት ለተጎዱና ለተፈናቀሉ ኢትዮጵያውያን 2 ሚሊዮን ብር ድጋፍ ያደረጉ ሲሆን አሁንም ግንባሩን በመቀላቀል አረመኔውን የህወሓት ቡድን በመደምሰስ የኢትዮጵያን ውድቀት ለማየት የቋመጡትን ምዕራባውያንን ለማሳፈር ቁርጠኛ መሆናቸውን ገልጸዋል። በኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ መከላከያ ሚኒስቴር የግንባታ ስራዎች ዋና አስተባባሪ የሆኑት ሌተናል ጀነራል ባጫ ደበሌ በበኩላቸው ጠላቶች ኢትዮጵያ የምትባል ሀገር መፍረስ አለባት ብለው እንደ አሸን በፈሉበት በዚህ ወቅት ልጆቿ ተገቢ መስዋዕትነትን በመክፈል የጠላትን አንገት እያስደፉ መሆናቸውን የጠላቶቻችንንም ሆነ የወዳጆቻችንን እጅ በግርምት አፍ ያስጫነ ድንቅ የጀግንነት ተግባር ነው ብለውታል። ኢትዮጵያን ለማገልገል መመረጥ በራሱ እድለኝነት በመሆኑ ሁሉም አባላት ሙያቸውንና ሙያዊ ስነ ምግባራቸውን በሚፈቅድላቸው መልኩ መሰማራት እንዳለባቸውም ጭምር ተናግረዋል። ሀገር ወዳድ የኢትዮጵያ ልጆች በመሆናቸውም ታላቅ ምስጋናቸውን አቅርበዋል። እንግዲህ ወዳጄ ኢትዮጵያ ማለት ይህች ናት። ኢትዮጵያዊነት ማለትም የተመለከትከው ነው። ሞቷል፣ ተበትኗል፣ አልቆለታል በተባለ ቅጽበት ከምን ጊዜውም በበለጠ ተጠናክሮ የሚወጣ የማይቻለውን እንዲቻል የሚያደርግ የቁርጥ ቀን ስንቅ ነው። የሀገሬ የኢትዮጵያ ልጆች ኢትዮጵያ መጻኢ ዕድሏ ብሩህ ነው። ይህንንም በማወቃቸው ነው ጠላቶች ከምን ጊዜም በላይ ተናበው መስራት ውስጥ የገቡት።
ስለዚህ እኛም ልጆቿ ከምንጊዜውም በላይ ማበር፣ ከምንጊዜውም በላይ መተባበር ይኖርብናል። ካበጁልን አጥር ወጥተን በኢትዮጵያዊነት መድመቅ ያስፈልገናል። በምንችለው በሙሉ ከመንግስት ጋር እጅና ጓንት ሆነን መስራት ይኖርብናል። ይህንን ካደረግን የምንናፍቃትን የበለጸገችዋን፣ ከራሷ አልፋ ለአፍሪካ ብርሃን የሆነችዋን ኢትዮጵያን በጋራ እንመለከታታለን። የመጨረሻውን ሳቅ ሀገራችን ውዷ ኢትዮጵያ ትሳቅ። ውድ የኢትዮጵያ ልጆች፣ ይህ የሀበሻ የተሰኘው ተቀዳሚ የመረጃ ምንጭ ነው። ሁሌም መልእክታችን ነው። እውነትና ኢትዮጵያ ብቸኛ ምርጫዎቻችን ናቸው። ቻናላችንን subscribe በማድረግ ሲቀላቀሉን ሁሌም ልናረካዎት ቃል እያስገቡን ነው። Like ሲያደርጉ ደግሞ ብርታት እየሰጡን ሲሆን comment እርምታችን ይሆናል። Share ማድረጎት ደግሞ ውለታው አለብን እንደማለት ያለ ነው። አድማጮቻችን፣ ለዛሬ የያዝንላችሁ ፕሮግራም ያደመጣችሁትን ይመስል ነበር። ዳግም በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ፣ መልካም ነገር ሁሉ ይግጠማችሁ እያልን እዚሁ ጋር ተሰነባበትን። ኢትዮጵያችን ለዘለዓለም በክብር ትኑር።